አቦል ዜና መስከረም 10 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ከ66,000 ኪሎ ግራም በላይ ጊዜ ያለፈባቸው መድኃኒቶች በአዲስ አበባ ለገበያ ቀርበው ተያዙ። በትግራይ ክልል የተቃውሞ ሰልፎች ተደረጉ። የህወሓት ኃይሎች እርምጃ ወሰዱ። በህወሓት ስር የነበሩ የዋግምራ ቦታዎች በኢትዮጵያ ጥምር ኃይል ተያዙ። አቶ ወርቁ አይተነው የአውሮፕላን ትራንስፖርት ንግድ ሊጀምሩ ነው። የጓድ መንግስቱ ኃይለማርያም ፓርቲ ስም ቀይሮ ሊመጣ ነው። በንግሥት ኤልዛቤት ቀብር የአፍሪካ መሪዎች በአውቶቡስ ወደ ቀብር ስነ ስርዓቱም እንዲጓዙ መደረጉ አሳፋሪ ነው ተባለ። የአሜሪካ ኒውክለር ጫኝ መርከብ ወደ ደቡብ ኮሪያ ሊያመራ ነው። ከ66,000 ኪሎ ግራም በላይ ጊዜ ያለፈባቸው መድኃኒቶች በአዲስ አበባ ለገበያ ቀርበው ተያዙ። የአዲስ አበባ ከተማ የመድኃኒት የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን በ2014 በጀት ዓመት በ2537 የጤና ተቋማት ላይ ባደረገው የዳሰሳ ጥናት 699 የጤና ተቋማት በተለያዩ መለኪያዎች ከደረጃ በታች ሆነው መገኘታቸውን ገልጿል። 108 የጤና ተቋማት ለተወሰነ ጊዜ ሙሉ በሙሉ ታግደዋል። 34 የጤና ተቋማት ደግሞ የተወሰነ አገልግሎት እንዳይሰጡ ሲደረጉ 84 ለሚሆኑት የሕክምና ተቋማት ደግሞ ቀላል ማስጠንቀቂያ ተሰጥቷል። በተጨማሪም 473 ለሚሆኑት በ3 ወር ጊዜ ውስጥ የጎደሉትን ነገሮች እንዲያሟሉ የገደብ ማስጠንቀቂያ ተሰጥቷቸዋል። የዳሰሳ ጥናቱ ከጤና መሰረተ ልማት፣ ከግብዓት አቅርቦትና ከሙያ ትግበራ አንጻር በርካታ ጉድለቶች መገኘታቸውን ያመለከተ መሆኑን የባለስልጣኑ የጤና ተቋማት ዘርፍ ምክትል ዋና ዳይሬክተር አምደ ኢየሱስ አድነው ተናግረዋል። በየትኛውም የጤና አገልግሎት መስጫ ተቋም ላይ ቅሬታ ያለው ሰው በ8864 ነፃ የስልክ መስመር ደውሎ ማሳወቅ እንደሚቻልም ተጠቁሟል። በትግራይ ክልል የተቃውሞ ሰልፎች ተደረጉ። የህወሓት ኃይሎች እርምጃ ወሰዱ። ትላንት ሰኞ ከረፋዱ 4 ሰዓት አካባቢ ጀምሮ በትግራይ ክልል በመቀሌ ከተማ በጥቂት ሰዎች የተጀመረው የተቃውሞ ሰልፍ ቁጥሩንና አድማሱን ማስፋት የቻለው በጥቂት ሰዓታት ውስጥ ነበር። ይሁን እንጂ ሰልፈኛውን በግራ መጋባት ሲመለከቱ የነበሩ የህወሓት ታጣቂዎች ድንገት በከፈቱት ተኩስ የተቃውሞ ሰልፉን በትነውታል ብሏል በስፍራው የነበረው የጀርመን ድምፅ የመቀሌ ሪፖርተር። እንደ ጀርመን ድምፅ የመቀሌ ሪፖርተር ዘገባ ከሆነ ታጣቂዎቹ በከፈቱት ተኩስ ቁጥራቸው ቀላል የማይባል ሰልፈኞች ሙትና ቁስለኛ ሆኗል ብሏል። ይኸው ሪፖርተር አያይዞም ሰልፈኞቹ የተለያዩ መፈክሮችን ይዘው ወጥተው እንደነበር ጠቅሶ ከመፈክሮቹ ውስጥም ጦርነት በቃን፣ የትግራይ እናት እንባ ይቁም፣ ትግራይን የወላድ መካን በሚያደርግ ጦርነት አንሳተፍም የሚሉና ሌሎችም በርካታ መፈክሮችን ይዘው ነበር ብሏል። በህወሓት ስር የነበሩ የዋግምራ ቦታዎች በኢትዮጵያ ጥምር ኃይል ተያዙ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ለ9 ወራት በህወሓት ስር የነበሩ 6 የዝቋላ ወረዳ ቀበሌዎች ከአዲሱ ዓመት ጀምሮ በኢትዮጵያ ጥምር ኃይሎች ነፃ መውጣታቸውን የዝቋላ አስተዳደር አስታውቋል። በአማራ ክልል ዋግምራ ብሔረሰብ አስተዳደር ለ9 ወራት በህወሓት ስር የነበሩ 6 የዝቋላ ወረዳ ቀበሌዎች ከአዲሱ ዓመት ጀምሮ በኢትዮጵያ ጥምር ኃይሎች ነፃ መውጣታቸውን የዝቋላ ወረዳ አስተዳደር አስታውቋል። በሰቆጣ ዙሪያ ወረዳ በታጣቂው ስር የነበሩ ሌሎች ቀበሌዎችም በመንግስት ቁጥጥር ስር መግባታቸውን የብሔረሰቡ አስተዳደር ገልጧል። የጤናና የትምህርት ተቋማት በመውደማቸው ስራ ለመጀመር ግን መቸገራቸውን ደግሞ የየዘርፉ ኃላፊዎች አመልክተዋል። አቶ ወርቁ አይተነው የአውሮፕላን ትራንስፖርት ንግድ ሊጀምሩ ነው። ታዋቂው ባለሀብት አቶ ወርቁ አይተነው ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑ ተሰማ። አቶ ወርቁ ቤል 407 የተሰኘች ሄሊኮፕተር መግዛታቸው የሚታወስ ሲሆን ሄሊኮፕተሯን ወደ commercial aviation እንዳስገቧት ታውቋል። ባለሀብቱ የአየር ትራንስፖርት አገልግሎት ፈቃድ ከኢትዮጵያ ሲቪል አቪዬሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተነግሯል። አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶ የመስራት እቅድ እንዳለው ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። አቶ ወርቁ አይተነው ግዙፍ የሆነውን WA የምግብ ዘይት ፋብሪካ የገነቡ ሲሆን በቅርቡ በ1 ቢሊዮን ዶላር ወጪ የሲሚንቶ ፋብሪካ ለመገንባት እንቅስቃሴ መጀመራቸው መነገሩ ይታወሳል። የጓድ መንግስቱ ኃይለማርያም ፓርቲ ስም ቀይሮ ሊመጣ ነው። የኢትዮጵያ ሰራተኞች ፓርቲን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደራጆች የፓርቲውን መጠሪያ ወደ የኢትዮጵያ ሌበር ፓርቲ በመቀየር ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸውን አስታወቁ። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን አደራጆች ማመልከቻ ባለፈው ሳምንት አርብ መቀበሉን ለኢትዮጵያ ኢንሳይደር አረጋግጧል። በደርግ ዘመነ መንግስት ገዢ ፓርቲ የነበረውን የኢትዮጵያ ሰራተኞች ፓርቲን ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች ለምርጫ ቦርድ የመጀመሪያ ማመልከቻቸውን ያስገቡት ከ3 ወር በፊት በግንቦት 2014 መጨረሻ ላይ ነበር።
አደራጆቹ ያቀረቡትን የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ ጥያቄ የመረመረው ቦርዱ ማመልከቻቸውን ባለፈው ነሐሴ ወር አጋማሽ ላይ ባሳለፈው ውሳኔ ውድቅ አድርጓል። ይህን የቦርዱን ውሳኔ ተከትሎ የፓርቲው አደራጆች ጉዳዩን ወደ ፍርድ ቤት እንውሰደው ወይስ የስያሜ ለውጥ እናድርግ በሚለው ላይ ውይይት ማድረጋቸውን ስማቸው እንዳይጠቀስ የጠየቁ አንድ የፓርቲው አደራጅ ለኢትዮጵያ ኢንሳይደር ተናግረዋል። የፓርቲው አደራጆች ከፍርድ ቤት ሂደት ይልቅ የስያሜ ለውጥ አማራጭን መከተል እንደመረጡ እኚሁ አደራጅ ገልጸዋል። በንግሥት ኤልሳቤጥ ቀብር የአፍሪካ መሪዎች በአውቶቡስ ወደ ቀብር ስነ ስርዓቱ እንዲጓዙ መደረጉ አሳፋሪ ነው ተባለ። በትላንቱ የንግሥት ኤልሳቤጥ ቀብር ላይ በለንደን ከተማ ከተገኙ አፍሪካውያን መሪዎች መካከል የደቡብ አፍሪካው ሲሪል ራማፎሳ፣ የኬንያው ዊልያም ሩቶ፣ የጋናው ናና አኩፎ አዶ፣ የታንዛኒያው ሱሉሁ ሳሚያ ሐሰን፣ የሴኔጋሉ ማኪ ሳል ይገኙበታል። በተጨማሪም የኮመንዌልዝ ሊቀመንበር የሩዋንዳው ፕሬዚዳንት ፖል ካጋሜና በቅርቡ ኮመንዌልዝን የተቀላቀለችው የጋቦን መሪ የቀብር ስነ ስርዓቱን ለመታደም ለንደን ገብተው ነበር። በለንደን የተገኙት የተለያዩ ሀገራት መሪዎች ቁጥር ብዙ ስለሆነ በተለያየ መኪና መሄድ ስላልቻሉ በአንድ አውቶቡስ እንዲሄዱ የዩናይትድ ኪንግደም መንግስት አመራር ሰጥቷል። ለቀብር ስነ ስርዓቱ በለንደን ከተገኙ ሀገራትና የመንግስታት መሪዎች መካከል የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ተገኝተው እንደነበር በለንደን የሚገኘው የኢትዮጵያ ኤምባሲ አስታውቋል። የእኛዋ ክብርት ሳህለወርቅም እንደ ሌሎቹ የአፍሪካ መሪዎች ክብርና ምቾታቸው ተቀንሶ አፍሪካውያኑ መሪዎች በተጫኑበት ሎንቺን መሰል አውቶቡስ ለመፈናጠጥ ተገደዋል። የአይን እማኞች እንዳረጋገጡት የኢትዮጵያ ፕሬዝዳንት ሳህለወርቅ በእጥረታቸው ወይም በሴትነታቸው እንደሆነ አይታወቅም በአውቶቡሱ የጋቢና ስፍራ ላይ እንደነበሩ ታይቷል። የአሜሪካው ፕሬዝዳንት ጆ ባይደን እና ሌሎች የአውሮፓ መሪዎች በልዩ ሁኔታ እነሱን ብቻ በያዘ ሊሞዚን በመጓጓዝ ስነ ስርዓቱን ታድመዋል። የአሜሪካ ኒውክለር ጫኝ መርከብ ወደ ደቡብ ኮሪያ ሊያመራ ነው። የአሜሪካ ኒውክለር ጫኝ መርከብ ከደቡብ ኮሪያ ጋር ለሚደረግ ወታደራዊ ልምምድ ቡሳን የተባለችውን የአገሪቱን የወደብ ከተማን በዚህ ሳምንት እንደሚጎበኝ በደቡብ ኮሪያ የአሜሪካ ባህር ኃይል አስታውቋል። ሰሜን ኮሪያ በቅርቡ የኒውክለር ሙከራ ለማድረግ በዝግጅት ላይ ስለምትገኝ አሜሪካና አጋሮቿ ኃይላቸውን ለማሳየት ያለመ ጉብኝት ነው ሲል የቪኦኤ ዊሊያም ጋሎ ከደቡብ ኮሪያ ዘግቧል። ዩኤስኤስ ሮናልድ ሬገን የተባለችው ኒውክለር ጫኝ መርከብ አርብ እንደምትደርስ የጠበቀ ሲሆን የደቡብ ኮሪያ ባህር ኃይል ባወጣው መግለጫ እንዳለው ሁለቱ ወገኖች የጦር ዝግጁነታቸውን የሚያሳዩበት እንዲሁም አሜሪካና ደቡብ ኮሪያ በትብብሩ ሰላምና መረጋጋት ያላቸውን ፍላጎት ያሳዩበት ነው ብሏል። በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕና የሰሜን ኮሪያው መሪ ኪም ጆንግ ኡን መካከል ውጥረት አይሎ ከነበረበት እንደ አውሮፓውያን አቆጣጠር 2017 ወዲህ ሁለቱ ሀገሮች እንዲህ አይነት ትብብር ሲያደርጉ ለመጀመሪያ ጊዜ መሆኑ ታውቋል። አሁን ከ5 ዓመታት በኋላ ውጥረቱ እንደገና አገርሽቷል። ሁለቱም ወገኖች ወታደራዊ ኃይላቸውን በማሳየት ላይ ናቸው ሲል ዊሊያም ጋሎ በዘገባው አመላክቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።